አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። ፕሬዝዳንት ሩቶ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት ሲደርሱም ጠቅላይ ሚኒስትር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዝደንቱ በኢትዮጵያ በሚኖራቸው ቆይታም በተለያዩ የሁለትዮሽ ሀገራዊና ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የኬንያው ፕሬዝደንት ሩቶ በቅርቡ በኬንያ በተደረገው ሀገራዊ ምርጫ ተፎካካሪያቸውን ራይላ ኦዲንጋን በማሸነፍ ስልጣን መያዛቸው የሚታወስ ነው። ፕሬዝደንቱ በምርጫ አሸንፈው ወደ ስልጣን ከመጡ በኋላ ወደ ኢትዮጵያ ያደረጉት ይፋዊ ጉዞ የመጀመሪያቸው መሆኑን ጨምሮ የዘገበው ባልደረባችን ዮሐንስ ፍስሐ ነው። ከዚሁ ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ዊሊያም ሩቶ ጋር በተለያዩ ጉዳዮች ላይ መክረዋል። ተጨማሪ ጉዳዮችን ሊያጋራን ደግሞ ባልደረባችን አስማማው አየነው በቀጥታ መስመራችን ላይ ነው የሚገኘው። አስማማው፣ እንደምን ውለሃል? ውይይቱ ምን ላይ ያተኮረ ነበር? ምን ምን ጉዳዮች ተነሱ የሚለውን ብታጋራን።
አመሰግናለሁ ማሌት። እንግዲህ ምስራቅ አፍሪካ በቅርቡ በተለያዩ ምርጫዎችን አድርጋ እንደነበር ይታወቃል። የምስራቅ አፍሪካ ሀገራት በተለይ ኬንያና ሶማሊያ ማንሳት እንችላለን። የሁለቱም ሀገራት መሪዎች ደግሞ በቅርብ ጊዜያት ውስጥ በተከታታይ ኢትዮጵያን የጎበኙ ሆኗል ማለት ነው። እንግዲህ በኬንያ አምስተኛ ፕሬዚዳንት ሆነው የተመረጡት ዊሊያም ሩቶ ከዚህ በፊት የምናውቃቸው በኬንያ ምክትል ፕሬዚዳንት በመሆን ሲሰሩ የነበሩት፣ ከኡሁሩ ኬንያታ ጋር ሲሰሩ የነበሩት፣ አሁን ቀደም ሲል እንደገለጽሽው ራይላ ኦዲንጋን አሸንፈው በኬንያ አምስተኛ ፕሬዚዳንት መሆን የቻሉት ዊሊያም ሩቶ የመጀመሪያ የአፍሪካ ጉብኝታቸውን በኢትዮጵያ ጀምረዋል። በእርግጥ ኢትዮጵያና ኬንያ ያላቸው የትብብር መንገድ ስንመለከተው በሁለቱ ሀገራት መካከል ዊሊያም ሩቶ ባደረጉት ጉብኝት የመጀመሪያ መዳረሻቸው ኢትዮጵያ ማድረጋቸው ብዙ የሚያስገርም አይሆንም። ምክንያቱም ኢትዮጵያና ኬንያ ከቅኝ ግዛት ጊዜያትን ቀድሞ ጀምሮ በወንድማማችነትና በሕዝብ ትስስር መካከል አብረው የቆሙ ሁለት ሀገራት ናቸው። እንደሚታወቀው የኢትዮጵያና የኬንያ ታሪክ እንኳን በኡሁሩ ኬንያታ ቀድሞ ፕሬዚዳንት የነበረው የኬንያው ከእርሳቸው አባት ከጆሞ ኬንያታና ከኢትዮጵያ ደግሞ የአጼ ኃይለስላሴ በመካከላቸው የነበሩ ትብብሮች በተለይም ኬንያውያን ሀራምቤ ሀራምቤ በሚለው መዝሙራቸው፣ በነጻነት መዝሙራቸው እንደሚያነሱት በጸረ ቅኝ ግዛት ትግላቸው ወቅት ኢትዮጵያ ከጎናቸው ሆና አብራ ቆይታለች። የሁለቱም ቀደም ብዬ የገለጽኩትም የኬንያው ፕሬዚዳንት ኡሁሩ ኬንያታ አባት ጋር የነበረው ጠቅላይ ሚኒስትር አብይ፣ የቀድሞ አጼ ኃይለ ሥላሴ የነበራቸው ትብብር እንዲሁም በኋላም ጠቅላይ ሚኒስትር አብይ አህመድ ከኡሁሩ ኬንያታ ጋር የነበራቸው ትብብር በእነዚህ በዘመናት መካከል የመጣ ነበር ማለት እንችላለን። ስለዚህ የሁለቱ ሀገራት ትብብር በጣም የቆየ ወዳጅነት ያለው የህዝብ ለህዝብ ትስስር ያለው ነው ማለት እንችላለን። ስለዚህ ዊልያም ሩቶም የመጀመሪያ መዳረሻቸውን ኢትዮጵያን አድርገዋል። ይህም ትልቅ በሁለቱ መካከል ያለው መተሳሰር የሚገልጽ ነው ማለት እንችላለን። እንግዲህ በቦሌ ዓለም አቀፍ አውሮፕላን ማረፊያም ሲደርሱም ጠቅላይ ሚኒስትር አብይ አህመድ ፕሬዚዳንት ዊልያም ሩቶ ደማቅ የሆነ አቀባበል ነው ያደረጉላቸው። ከዛ ከነበረው ስነ ስርዓት በኋላም እዚህ በቤተ መንግስት ሁለቱ መሪዎችም ተወያይተዋል። እንግዲህ ሁለቱ መሪዎች ያደረጓቸው ውይይቶች በዋናነት የሁለቱ ሀገራት ትብብርን የበለጠ ማሳደግ ላይ የነበረውን ግንኙነት የበለጠ እያሳደጉ በኢኮኖሚና በፖለቲካ ዘርፍ ያላቸው ትብብር ማሳደግ ላይ ያተኮረ ነው። ይህ በእርግጥ የኢትዮጵያና የኬንያን ትብብር የበለጠ ከማሳደግ እንጂ አሁንም ያለ ጠንካራ ስትራቴጂክ አጋርነት ያላቸው ሁለቱም ሀገራት ያላቸው ትብብር ያላቸው ናቸው። ስለዚህ ያንን አጋርነት ማሳደግ የሚያስችሉ ጉዳዮች ላይ መክሯል። ከዛ ባለፈ ግን ትልቅ የተወያዩበት ጉዳይ በጸጥታ ጉዳይ ነው። እንግዲህ ሁለቱም ሀገራት የራሳቸው ተመሳሳይ የሆነ በተለይ በምስራቅ አፍሪካ የአልሻባብ የሽብር ቡድንን ጨምሮ የተለያዩ የራሳቸው የሆነ የጸጥታ ስጋቶች አሉባቸው። ስለዚህ እነዛን ስጋቶች በጋራ ለመመከት እየሰሩ ነው የሚገኘው። ባለፉት ጊዜያቶች ሶማሊያ በነበረውም ሁኔታ ውስጥም ኬንያም ኢትዮጵያም ሰላም አስከባሪ ልከው በአልሻባብን በመዋጋት በኩል ትልቅ ድርሻ ነበራቸውና ቀጠናዊ የሆኑ የጸጥታ ጉዳዮችን ጨምሮ በሁለቱ ሀገራት መካከል ያሉ በትብብር የሚሰሩባቸውን የጸጥታ ጉዳዮች በተመለከተ ሁለቱ መሪዎች መክረዋል ማለት ነው። እንግዲህ በዋናነት ዛሬ በዚህ በኢትዮጵያ ጉብኝት እያደረጉት ያሉት የኬንያው አዲሱ ተመራጭ ፕሬዚዳንት ዊሊያም ሩቶ የኢትዮጵያ ጉብኝት የሀገራቱን ትብብር ቀድሞም ጠንካራ የነበረውን የበለጠ የማሳደግን ዓላማ ያደረገ ነው ማለት እንችላለን። ሌላ በሁለቱ ሀገራት መካከል የሚጠቀስ ነገር ያለው የኬንያ ትልቁ የሚባለው ሳፋሪኮም በኢትዮጵያ ቴሌኮም ዘርፍ ላይ ተሰማርቶ ይገኛል። እንግዲህ በተለያዩ ከተሞች ባለፉት ጊዜያቶች ሙከራ ሲያደርግ እንደነበረ ይታወቃል። ይህ የሳፋሪኮም ወደ ኢትዮጵያ የመጀመሪያው በቴሌኮም ዘርፍ የተሰማራው የኬንያ ግዙፍ ኩባንያ ማለት ነው። እንግዲህ ዛሬ በይፋ የሳፋሪኮም በኢትዮጵያ ያለውን የቴሌኮም አገልግሎትን በይፋ ይፋ የሚያደርግበት ስነስርዓት የሚጠበቅ ነው የሚሆነው ምሽት ላይ። እንግዲህ በዚህም ፕሬዚዳንት ዊሊያም ሩቶ ይሳተፋሉ ተብሎ ይጠበቃል። ከዛ ባለፈ ግን ከዛ ቀደም ብሎ በኢትዮጵያ የተሰሩ የተለያዩ ስራዎችን፣ በተለይ አዲስ አበባ ላይ የተሰሩ ስራዎችን ከጠቅላይ ሚኒስትር አብይ አህመድ ጋር ሆነው ይጎበኛሉ ተብሎ ይታሰባል። በቅርቡ የተመረቀው የሳይንስ ሙዚየም አንዱ መዳረሻቸው እንደሚሆን ይጠበቃል። ምክንያቱም ይህን የሳይንስ ሙዚየም ለኬንያም ተሞክሮ መሆን የሚችልም ስለሆነ ፕሬዚዳንት ዊሊያም ሩቶም የሚያዩት ነው የሚሆነው። በዚህ ከደቡብ አፍሪካ ቀጥሎ እንግዲህ ሁለተኛው በአፍሪካ ውስጥ ያለ ትልቅ ግዙፍ ሙዚየም ነውና ኬንያውያንም በዚህ በማሳደግ በኩል ትልቅ አስተዋጽኦ እንዲኖራቸው ከኢትዮጵያ የሚወስዳቸው ልምዶች ለማየትም ከዛም ባለፈም የተሰሩ ስራዎችን ለመመልከትም እድል የሚፈጥር ነው የሚሆነው። ስለዚህ የሳይንስ ሙዚየም አንዱ ተደራሽ ይሆናል ተብሎ ይታሰባል። ሌሎች በአዲስ አበባ ከተማ ያሉ የልማት የተሰሩ ስራዎችንም ጠቅላይ ሚኒስትር አብይ አህመድ ያስጎበኛቸዋል ተብሎ ይጠበቃል። እንግዲህ በ2 ቀን ቆይታቸውን በሌሎች ዘርፎችም የሚመክሩ የሚሆኑ ሌሎች መዳረሻዎችም ሌሎችንም የሚጎበኟቸውም ስፍራዎችም ይኖራሉ ተብሎ ይጠበቃል። በአጠቃላይ ግን የፕሬዚዳንት ዊሊያም ሩቶ የኢትዮጵያ ጉብኝት በኢትዮጵያና በኬንያ መካከል ያለው ረዥም ዓመታትን ያስቆጠረውን ግንኙነትን የበለጠ የማጠናከር የኬንያው አዲሱ ተመራጭ ፕሬዚዳንት ፍላጎታቸው መገለጫ ማድረግ እንችላለን።
አስማማው አየነው፣ በቀጥታ መስመራችን ላይ ተገኝተህ ላጋራህን መረጃ እናመሰግናለን። መልካም ቀን ይሁንልህ።